የፓርቲ ብዛት በሚመለከት ተፎካካሪ ናቸው፣ ወንድም ናቸው፣ አማራጭ ሀሳብ አቅራቢ ናቸው የተባለው ትክክል ነው። አሁንም ወንድም ናቸው፣ አሁንም አማራጭ ሀሳብ አቅራቢዎች ናቸው። መሆንም ያለባቸው እንደሱ ነው። ለምን በዙ የሚለው ግን በተደጋጋሚ የተነጋገርንበት ጉዳይ ስለሆነ ፕሮስፔሪቲ አርአያ በመሆን አንዳንዶች ሰብሰብ እያሉ ነው። የተቀሩትም ሰብሰብ ቢሉ ጥሩ ነው የሚሆነው። እንደተባለው ቁጥሩ ከፍ ያለ ነው። ያ ቁጥር ቢስተካከል የሚጠቅም ይመስለኛል። ነገር ግን የሚፎካከሩ ፓርቲዎች ዋና ፍላጎትና ትኩረታቸው መቃወም ከሆነ መንግስት መሆን አይችሉም። ይሄ ነገር በጣሊያን አጋጥሟል። ኢትዮጵያ እንዳይመጣ በጣም ፍራቻ አለኝ። ጣሊያን ውስጥ Five Star የሚባል ፓርቲ በወጣቶች እና ከፍተኛ የመቃወም ልምድ ያላቸው ስብስቦች ለብዙ ጊዜ ሲቃወሙ ቆይተው social media ሲመጣ ጠንካራ ተቃዋሚ ሆነው ምርጫ ያሸንፋሉ። ምርጫ ካሸነፉ በኋላ እነሱ በመቃወም ስለሆነ ብቃታቸው አንድም ቀበሌ አስተዳድረው አያውቁም፣ አንድም department መርተው አያውቁም። እንዴት መቃወም እንዳለባቸው ማስተማር የሚችሉ፣ እንዴት እንደሚመራ ግን ልምድም እውቀትም አልነበራቸው። ከበሮ በሰው እጅ ሲያዩት እንደሚያደናግረው ሲያሸንፉ ጉዳዩ የሚያዋጣ ሆኖ አላገኙትም። በዚህ ምክንያት ጓደኛዬን ፕሮፌሰር ኮንቴን ከትምህርት ቤት ጠርተው ጠቅላይ ሚኒስትራቸው እንዲሆን ጠየቁት እና የፓርቲያቸው አባል አይደለም፣ መጥቶ ጠቅላይ ሚኒስትር ሆነ። አብረው ስራ ከጀመሩ በኋላ ልምድ ቶሎ አይተውምና መንግስት መሆናቸውን ረሱት። የሚቃወሙት ሲያጡ የራሳቸውን ጠቅላይ ሚኒስትር መቃወም ጀመሩ። ናና ምራን ያሉትን ጠቅላይ ሚኒስትር በተቃውሞ በ social media ልምዳቸውን ስራቸውን ሲጀምሩ ጠቅላይ ሚኒስትሩ resign አደረገ። ሰምታችኋል። Resign ካደረገ በኋላ ህዝቡ በ social media መቃወምና መንግስት መሆን ለየቅል መሆኑ፣ መናገርና መስራት ለየቅል መሆኑን፣ ለመስራት ልምድ ምን ያክል important መሆኑን ከተገነዘበ በኋላ በአንዳንድ region በምርጫ ውጤታቸው drop እያደረገ ሄደ። የ left ኡ ፓርቲ እና ሌሎች ፓርቲዎች ተደምረው Five Star ን አስወግደው የጥምር መንግስት ከፈጠሩ በኋላ መልሰው resign ያደረገውን prime minister ቀጥልና ምራን አሉት። ኢትዮጵያ ውስጥ ልምድ መውሰድ ያስፈልጋል። ዝም ብሎ በመቃወም ሳይሆን ለህዝብ አማራጭ በማድረግ ነው ሀገር መረከብና መምራት የሚቻለው። ወደዛ መሄድ ያስፈልጋል። ነገር ግን ቅድም ከተነሳው አንድ ጥያቄ የዘነጋሁት በመንግስት የተመረጠ ፓርቲን በሚመለከት በምርጫ ህጉ አንድ ፓርቲ ከሌሎች ፓርቲዎች ጋር ህብረት ሲያደርግ ቀድሞ የፓርቲውን ሁለንተናዊ ነገር ይወርሳል። ፕሮስፔሪቲ ፓርቲ ወርሶ ገዢው ፓርቲ ፕሮስፔሪቲ ፓርቲ ነው። መደናገር አያስፈልግም በዚህ ጉዳይ። የኢትዮጵያ ገዢ ፓርቲ ፕሮስፔሪቲ ፓርቲ ነው። ህዝብ የመረጠው እናንተን ነው። እናንተ ውስጥ አብላጫ ድምፅ ያለው የትኛውን ፓርቲ መንግስት መመስረት ይችላል። ፕሮስፔሪቲ ፓርቲ በምክር ቤት አብላጫ ድምፅ ስላለው መንግስት እሱ ነው። በትግራይ ክልል TPLF አብላጫ ድምፅ ስላለው መንግስት TPLF። በትግራይ ክልልና በፌዴራል መንግስት መካከል ህጋዊ የሆነ ትስስሮች እና የስራ ግንኙነቶች ይኖራሉ። በፌዴራል መንግስት ተወላጆች እየተገፉ የሚለው ምናልባት አንድ ሚኒስትር ተነስተዋል ከስራቸው፣ ከ10 ምናምን በላይ ሚኒስትር ዴታዎች አሉን፣ አንድም አልተነሳም። ፌዴሬሽን ምክር ቤት አፈጉባኤ ያሉን ያውም 10 አስፈጻሚ ናቸው፣ አልተነኩም። ሌላ ሚኒስትር አሉን፣ አልተነኩም።
የትግራይ ሰዎች ተጎዱ ከሆነ ድሮም በካቢኔ የነበራቸው ቁጥር አሁንም እዛው ነው ያለው። ወደፊትም ፕሮስፔሪቲም ይሁን ሌላ ሰው የትግራይን ህዝብ እንደ ህዝብ ያገለለ መንግስት ኢትዮጵያ ውስጥ መፍጠር አይቻልም። የሚያስብ ካለም ስህተት ነው። የትግራይ ህዝብ በኢትዮጵያ መንግስት ውስጥ ለመሳተፍ ሙሉ ሙሉ ብቃት እና መብት አለው። ይሄን አናስብም። አብረን ስለኖርን ወደፊትም አብረን ልንሰራ እንደምንችል ስለምናስብ እንደ ተቃዋሚ ብናስብ ኖሮ የፕሮስፔሪቲ ፓርቲ የፈለገውን ሰው ካቢኔ ማደራጀት ይችላል። ጥርጣሬ እንዳይገባችሁ በዚህ። መንግስት ማድረግ አይችልም ካለ ፓርላማው ጠቅላይ ሚኒስትሩን ጠርቶ ማውረድ ይችላል። መብታችሁ ነው ይሄ። ጠቅላይ ሚኒስትሩን ከመረጣችሁ የራሱን ካቢኔ ማደራጀት ግን ህገ መንግስታዊ ስልጣን ነው። እዚህ ጋር መዛባት አያስፈልግም ማለት ነው። ለምሳሌ ከአንድ ፓርቲ X ከሚባል ፓርቲ አምስት ስራ አስፈጻሚ፣ ሶስት central ኮሚቴ፣ 20 ከፍተኛ አመራር አልተመቸንም በሆነ ጉዳይ ብለው ቢወጡ እነሱ ይወጣሉ እንጂ አብረን ተመርጠናልና ከፓርቲ ወጥተናል መንግስት እንቀጥላለን አይሉም። ኢህአዴግ ሲከፋፈል በሌላ ጎራ የነበሩ ሰዎች ወዲያው ከመንግስት ተባረዋል እንደምታውቁት። አሁንም በ principle ደረጃ similar ነው። ገዢው ፓርቲ ፕሮስፔሪቲ ፓርቲ ነው። ነገር ግን TPLF ለረጅም ዓመታት ከኛ ጋር የሰራ፣ በቀላሉ ልንግባባ የምንችል ፓርቲ፣ ወደፊትም አብረን ልንሰራ የምንችል ፓርቲ ስለሆነ በተባለው ደረጃ መግፊያት አልተደረገም፣ አይደረግም፣ አልተደረገም። ከስራ ጋር ተያይዞ ማስተካከያዎች ተደርገው ሊሆን ይችላል እና በጥቅሉ ባይወሰድ ጥሩ ይሆናል። ምርጫን በሚመለከት የምርጫ ቦርድ ተጠሪነቱ ለምክር ቤቱ ነው። የምርጫ ቦርድ የህግ ማሻሻያ ሲያደርግ በኢትዮጵያ ለመጀመሪያ ጊዜ ካቢኔ ሳያየው በቀጥታ ምርጫ ቦርድ የራሱ ማሻሻያ አዋጅ ለእናንተ ነው ያቀረበው። እኔ እንደ ማንኛውም ዜጋ ክርክሩን በሚዲያ ከመስማት ውጪ ደንቡ ተልኮልኝ በካቢኔ ተወያይቼ ረቂቅ አዋጅ እንደሌላው አዋጅ አጽድቄ አላኩላችሁ። ምርጫ ቦርድን እንደ መንግስት በቢሮ፣ በበጀት፣ በሚያስፈልግ ነገር ይሄ ጠየቅነውን በሙሉ አግዘናል። በህግ ጉዳይ እጃችን አላስገባንም። ህጉ የሚታይበት ተቃዋሚዎች፣ ተፎካካሪዎች የሚያነሱት ማንኛውም ጉዳይ ካለ በቀጥታ እናንተን የሚመለከት ይሆናል። ይሻሻል ካላችሁ ማሻሻል ትችላላችሁ። ይቀጥል ካላችሁ ይቀጥል ማለት ትችላላችሁ። እኛ እዛ ውስጥ ምንም ሚና አልነበረንም እንደምታውቁት። የምርጫ ጊዜውን በሚመለከት ግን የምርጫ ቦርድ መንግስት ከመመስረቱ አንድ ወር ቀድሞ ምርጫ መፈጸም አለበት። ያ ጊዜ ግንቦት ሊሆን ይችላል፣ ሰኔ ሊሆን ይችላል፣ ሐምሌ ሊሆን ይችላል፣ ነሐሴ ሊሆን ይችላል። ከዚያ ጊዜ በኋላ ግን አይቻልም። አንድ ወር ቀድሞ መፈጸም አለበት። ይህ ህገ መንግስታዊ ነው። ግንቦት ነው የሚሻለው፣ ሰኔ ነው የሚሻለው የሚለውን ምርጫ ቦርድ ከፓርቲዎች ጋር ተነጋግሮ የሚወስነው ይሆናል። ትክክለኛ ቁርጥ ያለ ውሳኔ የተወሰነ አይመስለኝም። በትክክል ጊዜውን አላቅም። እሱም ምርጫ ቦርድ ስታነጋግሩ ብትጠይቁ መልካም ይሆናል። ነገር ግን ምርጫውን በሚመለከት ጊዜው አሁን አይደለም፣ ሰላም ነው፣ ሰላም አይደለም፣ ቢሆን ባይደረግ በሚባለው ኢትዮጵያ ውስጥ እርግጠኛ ነኝ ሰላም በዚህ ጊዜ ይረጋገጣል ብሎ guarantee መስጠት የሚችል አንድ ግለሰብ የለም። 6 ወርም ይሁን፣ ዓመትም ይሁን፣ 2 ዓመትም ይሁን ከዚያ በኋላ የተሟላ ሰላም ይፈጠራል ብሎ ለመናገር የሚያስችል ምንም foundation የለም። Problem free ጊዜም የለም። ምርጫው ትናንትናም ቢደረግ፣ ዛሬም ቢደረግ፣ ነገም ቢደረግ መልኩ ይለያያል እንጂ ችግር አለ። ያ ችግር እንዴት ይፈታል የሚለው ምክር ቤት በትክክል ምርጫ ቦርድን በማገዝ፣ ፓርቲዎች በፈረሙ ሰነድ ልክ በዲሲፕሊን ተገዝተው ተባባሪ በመሆን፣ ዜጎች ምርጫው ድምፅ ማሰሚያ እንጂ መጋደያ እንዳይሆን ጥበቃ በማድረግ፣ መንግስት አስፈላጊውን ሎጂስቲክስ፣ ጥበቃ፣ ድጋፍ በማድረግ ሁሉ stakeholder ከተባበረ ምርጫው challenging ቢሆንም ሊሳካ ይችላል። የምርጫ ስኬት ምርጫ ቦርድና መንግስት ላይ ብቻ የሚያርፍ ከመሰለን ግን አይደለም። ተዋንያን በሙሉ ለሰላሙና ለስኬቱ በጋራ መስራት ይኖርባቸዋል። ያንን ካደረጉ ውጤታማ ምርጫ ማድረግ እንችላለን። የተቀረውን ግን ስልጣኑ የእናንተ ስለሆነ ምርጫ ቦርድን ጠርታችሁ ማነጋገር የሚሻል ይመስለኛል።